ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ጌታቸው ይግዘው ነኝ። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱልፈታህ አልቡርሃን ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ጀነራሉ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ጀነራል አብዱልፈታህ አልቡርሃን በቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ግንኙነትና ትብብር ዙሪያም ይመክራሉ ተብሎ ይጠበቃል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳገሎ ባለፈው ሰኔ ወር ኢትዮጵያን መጎብኘታቸው ይታወሳል። አስማማው አየነው ነው የዘገበው። በተያያዘ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱልፈታህ አልቡርሃን በኢትዮጵያ እያደረጉት በሚገኘው ይፋዊ የስራ ጉብኝት ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን የአዳማ ኢንዱስትሪ ፓርክን ጎበኙ። በጉብኝቱ ላይ የሱዳን ልዑካንን ጨምሮ የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ከፍተኛ የፌዴራል የመንግስት የስራ ኃላፊዎች ተገኝተዋል። በኢንዱስትሪያል ፓርኩ የኮቪድ-19 ወረርሽኝን ለመከላከል የሚያግዙ የአፍና የአፍንጫ መሸፈኛ ጭንብሎች የምርት ሂደትም ተጎብኝቷል። አባገዳዎችና የሀገር ሽማግሌዎችም ለሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱልፈታህ አልቡርሃንና ለጠቅላይ ሚኒስትር አብይ አህመድ ሽልማት አበርክተውላቸዋል። ዘገባው የሪፖርተራችን አስማማው አየነው ነው። በተመሳሳይ ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱልፈታህ አልቡርሃን ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ዱከም የሚገኘውን ኢስተርን ኢንዱስትሪ ዞንን ጎብኝተዋል። የኢስተርን ኢንዱስትሪ ዞን ቻይናውያን አልሚዎች የተለያዩ ምርቶችን የሚያመርቱበት መሆኑም በጉብኝቱ ወቅት ተብራርቶላቸዋል። በኢንዱስትሪ ፓርኩ ውስጥ የሚገኘውን ሰንሸንግ ፋርማሲቲካል ፋብሪካ የሚያመርታቸውን የሕክምና መድኃኒቶችና የኦክሲጅን የምርት ሂደትንም ጎብኝተዋል። በሌላ በኩል የጆይቴክ የአትክልትና ዕፀ ጣዕም ዘመናዊ የእርሻ ማዕከልንም በመሪዎቹ የተጎበኙ ቦታዎች ናቸው። በቢሾፍቱ የሚገኘው ይህ ማዕከል ምርቱንም ለውጭ ገበያ እያቀረበ የሚገኝ ሲሆን በእስራኤላውያን ባለሀብቶች የተቋቋመ ነው። ሪፖርተራችን አስማማው አየነው ነው ከስፍራው የዘገበው።
በሁሉም ቦታ ተደራሽ፣ አንጋፋ፣ በሀገራችን ኢኮኖሚ ላይ ከምስረታው ጀምሮ የራሱን አሻራ በማሳረፍ እዚህ የደረሰ፣ ሰፊውን ህብረተሰብ ተጠቃሚ በሚያደርጉ ለታላላቅ የልማት ስራዎች ቀድሞ ደራሽና አለኝታ፣ ባሳለፍነው ዓመት ሸገርን ለማስዋብ ፕሮጀክት የ500 ሚሊዮን ብር ድጋፍ በማድረግ አጋርነቱን ያሳየው ባንካችን እነሆ በገበታ ለሀገር የልማት ጥሪ ከፍተኛውን የፋይናንስ ድጋፍ በማድረግ የልማት አጋርነቱን አረጋገጠ። ሀገራችን ያሏትን የቱሪዝም ጸጋዎች እንድትጠቀም በሚያስችለው በዚህ መርሃ ግብር የ1.1 ቢሊዮን ብር ድጋፍ አድርጎ ደራሽነቱን በተግባር ያሳየ፣ በአጋርነቱ የተመሰከረለት።
የኢትዮጵያ የሁልጊዜ ኩራት የሆነው እና የኢትዮጵያን የንግድ እንቅስቃሴ ኢንቨስትመንት በእጅጉ እየለወጠ ያለው የንግድ ባንክ 1.1 ቢሊየን ብር አዋጥቷል። የእነሱ መነሻ ባንኩ የህዝብ ነው፣ የሚሰበስበውም ከህዝብ ነው። ለእንደዚህ አይነት ለህዝብ ጥቅም የሚውል ልማት ላይ በከፍተኛ ደረጃ መሳተፍ ያስፈልጋል የሚል ውሳኔ ወስነዋል። ንግድ ባንክ አጠቃላይ የኢትዮጵያን ገጽታ ለመቀየር ካዋጣው 1.1 ቢሊየን በተጨማሪ የከተማችንን ገጽታ ለመቀየር እጅግ ዘመናዊ የሆነ ህንፃ እየሰራ መሆኑ ይታወቃል። ይህንን ስራውን በሁሉ መንገድ እያስፋፋ ከሄደ የከተማችንን ብሎም የሀገራችንን ገጽታ ለመቀየር የሚኖረው ሚና ከፍተኛ መሆኑን በተግባር እያረጋገጠ በመሆኑ የቦርድ አባላት፣ የማኔጅመንት አባላት እንዲሁም መላው የንግድ ባንክ ሰራተኞች ከፍተኛ ምስጋና ላቀርብላቸው እፈልጋለሁ።
የኢትዮጵያ ንግድ ባንክ ማህበረሰብ ጥሪውን ተቀብሎ አሻራቸውን ለማስቀመጥ በመስማማት ለክቡር ጠቅላይ ሚኒስትሩ ያው አስረክበናል ቼኩን ማለት ነው። አጠቃላይ ሰራተኛውን፣ ማኔጅመንቱን እና በዚሁ ተባብሮ ይህንን 1.1 ቢሊዮን ሰብስቦ ለሀገር ጠቃሚ የሆነውን ፕሮጀክት ስራ ለማስጀመር የሚያስችል ገንዘብ በመስጠታቸው ምስጋና የላቀ ነው።
መዋጯችን ወንድሞቻችን ስራ እንዲያገኙ፣ በየአካባቢው ልማት እንዲዳረስ፣ በአዲስ አበባ ከተማ ብቻ አይደለም፣ ሌሎች የክልል ከተሞችም በለሙ ቁጥር ልማቱ ሀገራችንን ያዳርሳል ማለት ነው እና የለሙ አካባቢዎች ደግሞ ተጨማሪ የስራ እድል፣ ተጨማሪ ገቢ ያመጣሉ። ለሀገራችን መረጋጋትን፣ ሰላምን ያመጣሉ። ልማቱ ለሁሉም እንዲዳረስ ይሆናል።
በርካታ ማህበራዊ ኃላፊነቶችን እየተወጣ የሚገኝ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። ከንቲባዎች ለስራ ዕድል ፈጠራ ትኩረት ሊሰጡ ይገባል ሲሉ የኢትዮጵያ ከንቲባዎች ፎረም የቦርድ ሰብሳቢ ወይዘሮ አዳነች አቤቤ ገለጹ። የተሻለ ከተማ ለተሻለ ሕይወት በሚል መሪ ቃል ሲካሄድ የቆየው የከተሞች ፎረም ተጠናቋል። በማጠቃለያ መርሃ ግብሩ የኢትዮጵያ ከንቲባዎች ፎረም የቦርድ ሰብሳቢ ወይዘሮ አዳነች አቤቤ በከተሞች የመልካም አስተዳደርን ማስፈን፣ የስራ ዕድልን ማስፋት፣ የመኖሪያ ቤትና የመሰረተ ልማት አቅርቦትን ማሻሻል ይገባል ሲሉ ተናግረዋል። የሁሉም ከተሞች ከንቲባዎች በየከተሞቻቸው ያሉ ጸጋዎችን በመለየት ለነዋሪዎቻቸው ውብና ምቹ አካባቢን ከመፍጠር ባለፈም የስራ ዕድል ማመቻቸትን ትኩረት እንዲሰጡት ወይዘሮ አዳነች አቤቤ ጥሪ አቅርበዋል።
ከንቲባዎች ከተሞቻችንንና አካባቢያችንን ማወቅ፣ ያሉትን ጸጋዎች ለይተን ወደ ውበትና ስራ ዕድል መለወጥ፣ ከተሞቻችንንና ነዋሪዎቿንም ለኑሮ ምቹ ማድረግ እና ጽዱ ማድረግ ይጠበቅብናል። የሕዝባችንን የዕለት ዕለት ኑሮ ዝቅ ብለን በማየት ለሕዝብ ቅርብ በመሆን ችግሮችን መፍታት፣ ሕዝቡን እያሳተፍን ከተሞቻችንን የሰላም ማዕከል በማድረግ የብልጽግና ጉዟችንን በትጋትና በጽናት መጓዝ ይጠበቅብናል።
የከተማ ልማትና የኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የከተሞች ፎረም በአገር አቀፍ ደረጃ ከንቲባዎች በቋሚነት ተገናኝተው ስለ ከተሞች ጉዳይ የሚመካከሩበት መድረክን ለማመቻቸት መቋቋሙን ገልጸዋል። በመሆኑም ሁሉም የከተማ ከንቲባዎች በኃላፊነትና በትብብር መንፈስ ሊሰሩ እንደሚገባን የተናገሩት።
አሁን በየከተሞቻችን እየገጠሙን ያሉ ተግዳሮቶች ኢትዮጵያን የሚመጥኑ አይደሉም። የከተሞቻችን ቁመና የረዥም ታሪካችንን ግዝፈት አያክልም። ካሉን ውድና ታላቅ እሴቶች ጋርም የሚቃረን እንጂ የሚጣጣም አይደለም። የከተሞቻችን ገጽ ልክ በተሰነጣጠቀ መስተዋት ውስጥ እንደሚታይ ምስል ሊመሰል ይችላል። ወጥነት የሚጎድለውና ጉራማይልነት የተጫነ ሆኖም ይስተዋላል። የከተሞቻችን ይህ ገጽታ ደግሞ በቀጥታ የእኛ ገጽታ ነው። ከተሞቻችን እኛን ይመስላሉ። እኛም በከተሞቻችን እንለካለን። እንደ ዛሬው ባሉ መድረኮች መሰባሰባችንም ከተዘበራረቀ ምስል ወጥነት ወዳለው የከተሞቻችን መልክ ለመቀየር በሚደረገው ሀገራዊ ጉዞ ውስጥ የሚኖርንን ሚና የምናሳድግበት እንደሚሆን ሙሉ እምነት አለኝ።
ሰማያዊና ነጭ ቀለም ያላቸው የላዳ ታክሲዎች ለ50 ዓመታት ያክል አገልግሎት ሲሰጡ ቆይቷል። በረጅሙ የአገልግሎት ቆይታቸውም ተሽከርካሪዎቹ አቅማቸው እየቀነሰ መምጣቱ በቂርቆስ ክፍለ ከተማ በተደረገ የምክክር መድረክ ላይ ተገልጿል። በውይይቱ ላይ የተሳተፉ የላዳ ማህበራት ተወካዮች በዘርፉ መሻሻል አለባቸው ያሏቸውን ችግሮች አንስተው ምላሽ ተሰጥቶባቸዋል። የአዲስ ሚዲያ ኔትወርክ ዘገባን መንግስቱ ገብሬ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት ሲነሳ ስማቸው አብሮ ይነሳል። ባለሰማያዊ ነጭ ቀለሞቹ ላዳ ታክሲዎች። እነዚህ ታክሲዎች የአዲስ አበባ ከተማ መለያም ጭምር ተደርገው ይነሳሉ። ከ50 ዓመታት በላይ በከተማዋ አውራ ጎዳናዎች እየተመላለሱ የትራንስፖርት አገልግሎትን የሰጡት እነዚህ ተሽከርካሪዎች ታዲያ እድሜ ተጭኗቸው ዛሬ ላይ አገልግሎታቸውን በተገቢው መስጠት ተስኗቸዋል። የላዳ ታክሲዎች ማህበራት ታዲያ በገበያው ተወዳዳሪ ለመሆን ስርዓቱን ለመለወጥ ሊሟሉልን፣ ሊስተካከልልን ይገባል የሚሉ ጥያቄዎችን ሲያነሱ ቆይተዋል። ያረጀና እድሜ ጠገብ ተሽከርካሪዎች ጊዜው በሚመጥኑ በዘመኑ ተሽከርካሪዎች እንዲቀየሩ ሁኔታዎች ይመቻችልን፣ በትራንስፖርት አገልግሎቱ የሚታዩ ህገወጥ እንቅስቃሴዎች ስርዓት ይበጅላቸው የሚሉት የማህበራቱ ዋነኛ ጥያቄዎች ናቸው።
እነዚህ መኪኖች ቀረጥ ነፃው እንደተፈቀደልን ሁሉ በአፋጣኝ የባንክ ሁኔታ ተመቻችቶልን ወደ ስራ የምንገባበት፣ ተወዳዳሪ ሆነን የምንሰራበት መንገድ ቢፈጠርልን።
መስመር ውስጥ ይግቡ፣ ህጋዊ ይሁኑ፣ ወገኖቻችን ናቸው፣ እናውቃለን። ይስሩ አይስሩ አይደለም፣ ግን ህግ አለው። ከተማ የምትተዳደርበት የራሷ ህግ አለ፣ የትራንስፖርት ህግ አለ። ያ ህግ ይከበርልን።
ከማህበራቱ የተነሱ ጥያቄዎች የከተማ አስተዳደሩ ሊጠይቃቸው የሚገቡ ተገቢ ጥያቄዎች ናቸው ያሉት የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ የትራንስፖርት አገልግሎትን ማዘመን ከከተማው እድገት ጋር አብሮ መሄድ አለበት፣ ትክክለኛ አሰራርም ነው ብለዋል።
በእናንተ በኩልም የሚቀርበው አገልግሎት የዘመነ መሆን አለበት። ይህንን ጥያቄ መመለስ አለብን። እንዴት እንመልስ? በተናጠል መመለስ አንችልም። ባለድርሻ አካላት አንድ ላይ መነጋገር አለብን ብለን ጥቂት ሀሳብ ተለዋውጠናል ከሚመለከታቸው መስሪያ ቤቶች ጋራ። እንደዛ ባይሆን ኖሮ በድፍረትም አንጠራችሁም፣ እንደገና እኛም እንደዚህ ተደራጅተን ፊታችሁ አንቀርብም ነበረ። ስለዚህ ጥያቄያችሁን እንመልሳለን።
በአገልግሎት አሰጣጥ ረገድ ህገወጥ እንቅስቃሴዎች ካሉ የከተማ አስተዳደሩ እንደሚፈታና ለሁሉም የውድድር ሜዳው እኩል ለማድረግ እንደሚሰራ አስታውቀዋል።
ህጋዊ እውቅና ማግኘት እሱም አይደለም፣ በቴክኖሎጂ መጠቀም የበለጠ እኮ ፈጣን አገልግሎትና የዘመነ አገልግሎት መስጠት እንጂ ለህገወጥነት ወይም ደግሞ መንግስት በደንብ ውስጡን አውቆ እንዳያስተዳድረው ለማድረግ ምክንያት መሆን የለበትም። ይሄንን ምንድን ነው ችግሩ የሚለውን በደንብ እንፈትሸዋለን።
የታክሲ አገልግሎት ተሽከርካሪዎችን ከቀረጥ ነፃ ለማስገባት እንዲቻል መንግስት መፍቀዱ የተጠቆመ ሲሆን የኢትዮጵያ ንግድ ባንክም በአሰራሩ መሰረት ብድር እንደሚያቀርብ በውይይት መድረኩ ተገልጿል።
በቀጣይ ባንኩ ባለው የብድር አሰጣጥና መመሪያ መሰረት ወይም ስርዓት መሰረት ከአዲስ አበባ መስተዳደር ከትራንስፖርት ባለስልጣን ጋር በመነጋገርና የብድር ጥያቄውን ባለን የብድር አሰራርና መመሪያ መሰረት የምናስተናግድ መሆኑን ለመግለጽ እወዳለሁ።
በአዲስ አበባ ከተማ በ132 ማህበራት የተደራጁ ከ10 ሺህ በላይ የላዳ ታክሲ ባለንብረቶች እንደሚገኙ ከትራንስፖርት ባለስልጣን የተገኘ መረጃ ያሳያል።
እዚሁ አዲስ አበባ ከተማ አስተዳደር ላይ ነው የምንቆየው። የአዲስ አበባ ከተማ አስተዳደር በከተማው ያሉ ህገወጥ ተግባራትን ለመከላከልና ወደ ህጋዊ መስመር ለማምጣት የሚያስችሉ ተግባራትን ማከናወን መጀመሩን ገልጿል። ህገወጥ የመሬት ወረራ፣ ህገወጥ ግንባታና ህገወጥ ድርጊትን ለማጣራትና መረጃ ለማሰባሰብ በየደረጃው ግብረ ኃይል በማደራጀትና ህዝቡን በማሳተፍ ከአንድ ወር በላይ የማጣራት ስራ ሲሰራ መቆየቱንም አብራርቷል። በየወረዳው በተካሄደው የማጣራት ስራ በህገወጥ መንገድ የታጠሩና ባለቤታቸው የማይታወቅ ቦታዎች መኖራቸው መገኘቱንም ገልጿል። በህገወጥ መንገድ የተጀመሩ ግንባታዎች መኖራቸው፣ ባለቤቶቻቸው ያልታወቁ ቤቶችና ህንፃዎች መገኘታቸው ዋና ዋና የአጣሪ ኮሚቴው ግኝቶች ስለመሆናቸውም ነው የተነገረው። የከተማ አስተዳደሩ ግኝቶቹን መሰረት በማድረግ ውሳኔ ወስኖ እርምጃ ከመውሰዱ በፊት ግን የኔ ነው ባይ ካለ አንድ እድል ለመስጠት እንደሚፈልግም አስታውቋል። በመሆኑም ህጋዊ ማስረጃ አለኝ የሚል አካልም ሆነ ግለሰብ ካለም በየክፍለ ከተማውና በየወረዳው ከነገ ጥቅምት 23 ቀን 2013 ዓ.ም ጀምሮ ለ3 ተከታታይ ቀናት የሚቀርብ መረጃ የሚሆን ማስረጃ በመያዝ ለዚሁ ጉዳይ በየክፍለ ከተማው ለተዋቀረ ግብረ ኃይል በማቅረብ እንዲያስረዳ የከተማ አስተዳደሩ በጥብቅ አሳስቧል። ይሁንና በተቀመጠው የጊዜ ገደብ መረጃና ማስረጃቸውን የማያቀርቡ ከሆነም ከተማ አስተዳደሩ አስተዳደራዊም ሆነ ህጋዊ እርምጃ የሚወስድ መሆኑን በአጽንኦት ነው የገለጸው። አሁንም ህብረተሰቡ የመሬት ወረራና ህገወጥ ግንባታን አስመልክቶ ተጨባጭ የሆነ ጥቆማን በመስጠት ትብብር እንዲያደርግም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ጥሪውን አቅርቧል። ዶናልድ ትራምፕ ስለ ህዳሴ ግድብ የተናገሩት ያልተገባ ንግግር የግድቡን ግንባታ ለማጠናቀቅ የሚደረገውን ጥረት እንደማያደናቅፈው የአዲስ ከተማ ክፍለ ከተማ ነዋሪዎች ተናገሩ። የህዳሴ ግድብ ዋንጫ በኮልፌ ቀራኒዮ ክፍለ ከተማ የነበረውን የ15 ቀናት ቆይታ አጠናቆ ወደ አዲስ ከተማ ክፍለ ከተማ ገብቷል። በዋንጫ አቀባበል ስነ ስርዓቱ ላይ ተሳታፊ የነበሩና አስተያየታቸውን ለኢቲቪ የሰጡት የክፍለ ከተማው ነዋሪዎች ደግሞ የህዳሴው ግድብ እስኪጠናቀቅ ድረስ አስፈላጊውን ድጋፍ ሁሉ እንደሚያደርጉ ነው የገለጹት።
በድህረ ዋንጫ ደግሞ የራሱን የቻለ የንቅናቄ እቅድ አዘጋጅተናል። ዛሬ እንደምታየው 10 ወረዳዎች አሉን። በ10 ወረዳዎች በተለይ 3 ወረዳ፣ ወረዳ 1፣ ወረዳ 8፣ ወረዳ 10 ሁለት ሁለት ቀን ይቆያሉ። እነዚህ ወረዳዎች መርካቶ አካባቢ ዙሪያ ያሉ ናቸው። የንግድ ማዕከል ናቸው። በተለይ በእነዚህ ወረዳዎች ላይ almost ከ100% 70ውን እንኳን achieve ብናደርግ ከህብረተሰቡ ቀሪዎቹ 3 እና 4 ወረዳዎች አንዳንድ ቀን ስለሚቆዩ እስከ 100 ሚሊዮን ብር እንደርሳለን የሚል እቅድ ነው ያለን። ፕሬዚዳንት ዶናልድ ትራምፕ በቅርቡ የተናገሩት ንግግር በጣም ህዝቡን ያስቆጨና ወደ አንድ ያመጣን፣ ዛሬም እንዳየው ከ10 ወረዳ 200 200 ሰው ነው ይሄ የሚያህል ግቢ ሞልቶ ተጨናንቆ ቁጭት ነው፣ እልህ ነው። ስለዚህ ይህን እልህና ቁጭት ደግሞ የምናግዘው ቦንዱን በመግዛትና ይህን ግድብ በማስጨረስ ነውና እኔ አሁን ዛሬ ያደረግነው እንቅስቃሴ በዛሬው ዕለት ወረዳ 3 ይጀምራል። እንዲያለ እስከ ክፍለ ከተማ የካ ነው የምናስረክበው። የተሻለ ነገር ሰርተን የተሻለ ውጤት አምጥተን ለማስረከብ እቅድ ይዘናል ማለት ነው።
የአዲስ ከተማ ክፍለ ከተማ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ባለፈው ዓመት 100 ሚሊዮን ብር ለህዳሴ ግድብ ገቢ መሰብሰብ መቻሉን የገለጸው የክፍለ ከተማው የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ ዶክተር ሸዋንግዛው አበበም በቀጣይም ለግድቡ የሚደረገው ድጋፍ ህብረተሰቡን በማሳተፍ ተጠናክሮ እንደሚቀጥል ተናግረዋል።
እኔ እንኳን ራሴ ከቤት ከልጅ ልጆቼ ጭምር እያንዳንዳቸው ልጆቼ እያንዳንዳቸው እኔ ራሴ በግሌ እያወጣን ለምን በአባይ ቀልድ የለምና አሁንም ወደፊት ነው የምንሄደው። ከአባይን ወደፊት ነው የምንሄደው። አሁንም ወደኋላ አንልም። ለሚቀጥለውም ለጎደለውም እየሞላንለት እንሄዳለን። ህዝባችንም ደስተኛ ነው። በምናደርገው ቅስቀሳም ህዝባችን ደስተኛ ነው። እያወጣንም እንገኛለን። ወደፊትም በዚሁ ነው የምንቀጥለው ላለውኝ።
እኛ ኢትዮጵያኖች አሸናፊዎች ነን። ሁሌ ለተራ ለትንሽ ነገር የምንበረከክ ኢትዮጵያኖች አይደለንም። ስለዚህ ትራምፕ የተናገረው ንግግር ከብዙ ማንም ከምንም አልቆጠረውም፣ ግን ህብረተሰቡ እንዲነሳሳ አድርጓል። ይሄ በጣም ጥሩ ነገር ነው የሚል እምነት ነው ያለኝ። ስለዚህ የህዳሴ ግድብን በተመለከተ በምችለው አቅም ቦንድ ለመግዛት ዝግጁ ነኝ።
ለነበረው የምስል መቀየር ይቅርታ እንጠይቃለን። አሁን የአዲስ ከተማ ክፍለ ከተማ ነዋሪዎች ለህዳሴ ግድብ ግንባታ የሚደረገውን ድጋፍ አጠናክረው እንደሚቀጥሉ የሰጡትን ሀሳብ ነበር የተከታተልነው። ቀደም ሲል በነበረው የቪዲዮ ምስል ደግሞ የክፍለ ከተማው የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት አቶ ሸዋንግዛው አበበ በቀጣይ ለግድቡ የሚደረገውን ድጋፍ አስመልክተው ህብረተሰቡን በማሳተፍ ተጠናክሮ የሚሰራውን ስራ በማስመልከት የሰጡትን ሀሳብ ነበር የተከታተልነው። ወደ ቀጣዩ ዘገባ እንሻገራለን። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ በገንዘብ ለመደገፍም ይሁን አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን ደግሞ የፌዴራል ፖሊስ የምዕራብ ዳይሬክቶሬት አባላት ገለጹ። አባላቱ በህዳሴ ግድብ ላይ የሚሰነዘርን የትኛውንም አይነት ጥቃት ለመመከት በቁርጠኝነት ግዳጃቸውን እንደሚወጡ ነው የገለጹት። ሰለሞን ጸጋይ።
በቅርቡ የአሜሪካው ፕሬዚደንት ለግብጽ በመወገን ያስተላለፉት ማስፈራሪያ አዘል መልእክት እንደ መላው ኢትዮጵያን ሁሉ የሰራዊቱ አባላትንም በእጅጉ እንዳስቆጣ የፌዴራል ፖሊስ አባላት ገልጸዋል።
ከውስጥም ከውጭም አንዳንድ ህዳሴን በተመለከተ ብልጭ ድርግም የሚሉ የሚናፈሱ ወሬዎች አሉ። በተለይ ከአሜሪካ መንግስት ሰሞኑን የተሰጠ ሀሳብና መግለጫ ኢትዮጵያ ህዝብን በሙሉ እንዳስቆጣው ሁሉ ፌዴራል ፖሊስም አስቆጥቶታል።
በህዝብ ተሳትፎ የተጀመረው ታላቁ የህዳሴ ግድብ ግንባታ እስኪጠናቀቅ ሰራዊቱ በገንዘብም ሆነ በማንኛውም ሁኔታ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አስታውቀዋል። ኢትዮጵያውያን ከድህነት ለመውጣት በራሳቸው ገንዘብና ጉልበት እየተገነባ ባለው የህዳሴ ግድብ የሚቃጣን ጥቃት ለመመከት በላቀ ቁርጠኝነት ግዳጃቸውን ለመፈጸም ዝግጁ መሆናቸውንም ገልጸዋል።
በማንኛውም ጊዜ ደግሞ ለግዳጁ ብቁ ነን። ማንም በማንም ስለ አንቦካም። የአባይን ግድብ እስከ መጨረሻው እስከሚያልቅ በገንዘብም በተለያዩም አቅሜ በሚችለው ነገር እረዳለሁ። ህይወቴንም ለአባይ ስል ህይወቴንም ለመሰዋት ዝግጁ ነኝ እላለሁ ማለት ነው። የመጣው ይምጣ፣ ትልቁ ሉዓላዊነታችን አባይ ስለሆነ በአባይ ቀልድ አናውቅም።
ለህዳሴው ግድብ ግንባታ ድጋፍ እንዲውል ለሰባተኛ ጊዜ በደሞዛቸው ቦንድ መግዛታቸውን ጠቁመው በቀጣይም ግድቡ እስኪጠናቀቅ ከገንዘብ ድጋፍ ጀምሮ አስፈላጊውን መስዋዕትነት እንደሚከፍሉ ተናግረዋል።
በአሜሪካ ሀብት አይደለም እየገነባን ያለን፣ ለራሳችን በኢትዮጵያ ልጆችና በኢትዮጵያ ባፈራችን ልጆች ብቻ ነው። አሁንም ወደፊቱ የአሜሪካ መንግስት ያስተላለፈ ቅዠት እንደ ቅዠት ቅዠት ማንም ሰው ማለት ይችላል። ለዚህ ደግሞ የሀገራችን ህዝቦችና የሀገራችን መንግስት ራሳችን ሀብት ራሳችን ንብረት የመጠቀም መብት አለን። ለዚህ የሚንበረከክ አይደለም። አሁንም ይሄን ለመጨረስ ወደኋላ በምንችለው በጸጥታም በገንዘብ ወደኋላ እንደማንል ሊያረጋግጥ እወዳለሁ።
በቅርቡ የአሜሪካው ፕሬዝዳንት ግብፅን በመወገን ኢትዮጵያን በራሳቸው ሀብትና ጉልበት እየገነቡት ባለው የህዳሴ ግድብን አስመልክተው ላስተላለፉት የጥፋት መልእክት ሳይንበረከኩ እስከ ግንባታው ፍጻሜ በመደገፍ የድርሻቸውን እንደሚወጡ አረጋግጠዋል።
በጋምቤላ ክልል የ61 መስሪያ ቤት ሰራተኞች ለገበታ ለሀገር የልማት ፕሮጀክት ከአንድ ወር ደሞዛቸው እስከ 50% የሚሆን ድጋፍ አደረጉ። በቀጣይም በክልሉ የሚገኙ ባለሀብቶችንና የንግዱን ማህበረሰብ በሀብት ማሰባሰብ ስራው ላይ በስፋት ለማሳተፍ ስለመታቀዱ ተገልጿል። የኢዜአ ነው ዘገባው። ፋሲካ እያሌው እንደሚከተለው ታቀርበዋለች።
በሀገር አቀፍ ደረጃ በሶስት የተለያዩ አካባቢዎች ለመገንባት ለታቀዱ ፕሮጀክቶች ማስፈጸሚያ የሚውል ገቢ እየተሰበሰበበት በሚገኘው የገበታ ለሀገር መርሃ ግብር በተለያዩ አካባቢዎች ህብረተሰቡ በንቃት ተሳትፎ በማድረግ ላይ ይገኛል። በጋምቤላ ክልልም 61 የመንግስት ሴክተር መስሪያ ቤት ሰራተኞች ለገበታ ለሀገር ልማት ፕሮጀክቶች ማስፈጸሚያ ከአንድ ወር ደሞዛቸው እስከ 50% መለገሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ገልጿል። ቀደም ሲል ከክልል እስከ ወረዳ የሚገኙ ከፍተኛ አመራሮች ከመስከረም ጀምሮ የሚከፈል የአንድ ወር ሙሉ ደሞዛቸውን የለገሱ ሲሆን፣ በሀገር አቀፍ ደረጃ ለታቀዱት ሶስት የገበታ ለሀገር የልማት ፕሮጀክቶች ማስፈጸሚያ በክልሉ የተጀመረው የሀብት ማሰባሰብ መርሃ ግብር ተጠናክሮ እንደሚቀጥልም የፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊው አቶ ኡዶል አግዋ ተናግረዋል።
በክልላችን ተጨባጭ ሁኔታ ያው ለእነዚህ ፕሮጀክቶች ማስፈጸሚያ አመራሩ ከመስከረም ወር ጀምሮ ሙሉ ደሞዙን ነው የለቀቀው። በ6 ወር ውስጥ ለማጠናቀቅ ክፍያውን። አመራሮች ስንል በክልል ደረጃ እስከ ታችኛው መዋቅር ድረስ የሚሄደው መንግስት ሰራተኞች በኩል ያው 25% አብዛኛው፣ 50% ደግሞ በጣም ጥቂት የሚባሉ በ6 ወሩ ተቆራጭ ተደርጎ ገቢ የሚደረግ ነው። ይሄ
በክልል ሴክተር መስሪያ ቤቶች የተጀመረው የሀብት ማሰባሰብ መርሃ ግብር በዞንና በወረዳ የመንግስት ሰራተኞችም እየተካሄደ እንደሚገኝ ኃላፊው ገልጸው፣ በቀጣይም በክልሉ የሚገኙ ባለሀብቶችና የንግዱ ማህበረሰብም በዚህ ላይ በስፋት ተሳትፎ እንዲያደርግ እንደሚሰራም ተናግረዋል።
በመንግስት ሰራተኛና በአመራሩ ብቻ የሚበቃ አይደለም የመዋጮው። ስለዚህ ያሉትንም ባለሀብቶች እንዲሁ የተወሰነ ቀን ሰብሰብ አድርጎ በተለይ በአደረጃጀታቸው በእነሱ አማካኝነት አንዴ ተሰብስበው ገበታ ለሀገር brief ከተደረገላቸው በኋላ ራሳቸውን መዋጮ እንዲያዋጡ የሚል አቅጣጫ አለ።
ለፕሮጀክቶቹ ማስፈጸሚያ ደሞዛቸውን የለገሱት የክልሉ ከፍተኛ የስራ ኃላፊዎችም ፕሮጀክቶቹ ኢኮኖሚያዊ፣ ማህበራዊና ዘርፈ ብዙ ጠቀሜታ ያላቸው በመሆኑ ድጋፉ ሊቀጥል እንደሚገባም ተናግረዋል።
የተፈጥሮ ሀብቶችን በአግባቡ ተንከባክበን እንድንይዝ አጋዥ በመሆኑ እንዲሁም ለብዙ ኢትዮጵያ ወንድሞቻችን እና እህቶቻችን የስራ እድል ስለሚፈጥር ለዚህ በጎ ተግባር 50% እንዳዋጣ ቃል ገብቻለሁ።
ለልጆቻችን አንድ የልማት በር ከፋችና ሁለተኛ ደግሞ የስራ ዕድል ፈጠራ ይሆንላቸዋል። ስለዚህ ሰፊ ጠቀሜታ ይኖረዋል።
የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በመሰል ፕሮጀክቶች ህዝቡ እንዲሳተፍ መደረጉ የባለቤትነት ስሜትን ከመፍጠር ባለፈ በሌሎች ሀገራዊ የልማት ፕሮጀክቶች ላይ በተመሳሳይ መልኩ አሻራውን እንዲያሳርፍ የሚያስችል መሆኑም ተገልጿል።
ሀገራዊ መግባባትን ለመፍጠር ልዩነትና የአመለካከት ተቃርኖዎች በውይይት የሚፈቱበትን ልምድ ማዳበር እንደሚጠበቅ የፖለቲካ ፓርቲ አመራሮች ተናገሩ። የኦሮሚያና የአማራ ክልል የፖለቲካ ፓርቲ አመራሮች ከምሁራንና ከሌሎች ባለድርሻ አካላት ጋር ልዩነቶችን በማጥበብ ሀገራዊ አንድነትን ለመፍጠር ያለመ የምክክር መድረክ አካሂደዋል። ተመስገን ሽፈራው።
በኦሮሚያና በአማራ ክልሎች የሚታዩ የሰላም መደፍረሶችን ለማረጋጋትና ልዩነቶችን ለመፍታት በሚል ከዓመት በፊት በሁለቱ ክልሎች የሚገኙ የፖለቲካ ፓርቲዎች ችግሮች ላይ እንዲነጋገሩ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ወደ ውይይት ገብቷል። ፓርቲዎቹ በመካከላቸው ያሉ ልዩነቶችን ለማጥበብ ተደጋጋሚ ጊዜ ውይይቶችን ሲያደርጉ እንደቆዩና የተሻለ ተስፋና ውጤት እየታየበት እንደሚገኝም በአዳማ በተካሄደው የሁለቱ ክልል ፓርቲዎችና የሚመለከታቸው ባለድርሻ አካላት የተሳተፉበት ውይይት ላይ ተገልጿል።
10 የሚሆኑ ነጥቦች ላይ ትልቅ ስምምነት ነው የታየው። እነዛ ልዩነት ያላቸው ሀሳቦች በቁጥር ጥቂት ናቸው። የዲሞክራቲክ እሴቶች more ጎልተው ይወጣሉ፣ ሁሉም ይዟቸው ይሄዳል ብለን እናስባለን። ዲሞክራቲክ ተቋማት ውስጥ ምርጫ ቦርዱ ምናምኑ ብቻ ሳይሆን ራሳቸው ፖለቲካ ፓርቲዎች የዲሞክራሲ ተቋም መሆናቸውን understand አድርገው በውስጣቸው ዲሞክራሲን እንዲያሰፍኑ ድጋፍ ይሰጣቸዋል ብለን እናስባለን።
በምክክር መድረኩ ላይ የሰከነና ሁሉን አካታች ውይይት ለሀገራዊ መግባባት እንዲሁም የዴሞክራሲ እሴትና ዴሞክራሲ ሀገርን ለመገንባት የሚያስችሉ ሁኔታዎች የመከኑ እድሎች የተዳሰሱበት ጽሑፍ ቀርቧል። ይህም ከቀደሙት ለመማርና አሁን ያለውን ለማስተካከል እድል የሰጠ እንደነበር ተነስቷል። ጽሑፍ አቅራቢዎችና ሲነሱ የነበሩ ሀሳቦችን ሲያብራሩ የቆዩ የመድረኩ ተሳታፊዎችም ካሳለፍናቸው ስህተቶች ልንማር ይገባናል ሲሉ ተናግረዋል።
የስልጣን ሽግግር በተደረጉባቸው ጊዜያት ውስጥ እድሎች ነበሩ ወደ ተሻለ የፖለቲካ ስርዓት ለመሸጋገር፣ ወደ ግልጽ የሆነ ዲሞክራሲ መሆን ባይችል፣ ዲሞክራሲያዊ መሆንም ባይችል ወደ ግልጽ የሆነ የፖለቲካ ስርዓት።
በራሳችን ዙሪያ ብቻ ከሆነ የምንሰራው እንዴት አድርጎ ሀገር ይገነባል? አንድ ሀገር ውስጥ የተለያዩ አስተሳሰቦች፣ የተለያዩ ጥቅሞች ያለበት ስብስብ ስለሆነ እንዲህ አይነት መድረክ በምናገኝበት ጊዜ ሌላውንም የማወቅ፣ ሁለተኛ ነገር ደግሞ ማወቅ ብቻ ሳይሆን ሌላውን መቀበል፣ ተግባብቶ መኖር፣ መስራት ያስተምረናል ብዬ አምናለሁ።
ይህ ውይይት በርካታ ፍላጎቶችና የአመለካከት ተቃርኖዎች ባሉባት ኢትዮጵያ ሀገራዊ መግባባት እንዲፈጠር ይረዳል ይላሉ በውይይቱ የተሳተፉ የፖለቲካ ፓርቲ አመራሮች።
ብሔር እየጠራ፣ አንድን ብሔር እየጠራ፣ አንዱን እምነት እየጠራ ሰውን የምታጋድልበት፣ የምትኖርበት፣ ወንበርህን እንደ ስራ ድርሻ፣ እንደ ምግብ፣ እንደ ደሞዝ የምታደርግበት ጊዜ መቆም አለበት። ምንድን ነው ህዝቡ እኛን የሚያጣላን? የትኛው ታሪክ ነው? ታሪክ ውስጥ መኖር የለብንም። ያለፈው ኑሮ ውስጥ መኖር የለብንም። ታሪክ ታሪክ ነው። መጥፎም አለው ጥሩም አለው። ስለዚህ ወደፊት አገራችንን እንዴት እናሳድግ፣ እንዴት አገራችን ከረሃብ፣ ከድህነት፣ ከብዙ ነገር እንዴት እንወጣለን ነው እንጂ መግባባት ያለብን።
ለዚች ሀገር ብቸኛው አማራጭ መነጋገር ነው። በመነጋገር ደግሞ ልዩነቶችን እያጠበቡ በሚያግባቡ ነገሮች ላይ አብሮ መስራት፣ ለሀገር የሚጠቅም ነገር ላይ ደግሞ መተባበር፣ እነዚህ በጣም አስፈላጊ ነገሮች ናቸው።
ሀገራዊ እሴቶችን፣ ኢትዮጵያዊ ማንነትን ለመመለስና የሚጠበቀውን ሀገራዊ አንድነት ለማምጣት መሰል ውይይቶች ሁሉን አካታች በሆነ መልኩ ሊደረጉ ይገባቸዋል ይላሉ በምክክር መድረኩ የተሳተፉ ምሁራን።
አንዳንዶችን አሁን እንፈታቸዋለን፣ በአጭር፣ በመካከለኛ፣ በረዥም ጊዜ። አንዳንዶችን ሳንፈታቸው ግን ተማምነንባቸው የምናቆያቸው ነገሮች ይኖራሉ። አንዱ ሲሞገስ፣ አንዱ ሲያሞግስ ሌላው የሚያስለቅሰው እንዳይኖር፣ ለምንድን ነው አንተን የሚያስከፋህን እኔ የሚያስደስተኝ? እኔ የማደንቀው ሰው አንተ የምታኮስሰው ሰው መሆን የለብህም። ኢትዮጵያ በአሁኑ ሰዓት founding father የላትም ማለት ይቻላል። እነገሌ ናቸው ሀገር መስራቾች በሚል ደረጃ ላይ አልደረስንም። አንዱ የዛ ሀገር መስራች ገሌ ነው ስትል ጥቂትም የሆኑ ሌሎች የሚከፋቸው አሉ። እዛ ላይ መተማመን ያስፈልጋል። ይህን ካደረግን ነገ ከነገ ወዲያ ለሚመጣው መፍትሄ ሊሆን ይችላል። ቢያንስ ደግሞ እዚህ ቆምንበት ላይ እንዳይበላሽ እና እንደ ትናንትናው ያመለጡን ጸጋዎች ተነጋግረን ከዚህ በኋላ ማስተካከል የምንችልበትን ነገር ይፈጠራል ብዬ አምናለሁ።
ለ2 ቀናት የተካሄደው መድረክ ለቀጣይ ስራዎችና ውይይቶች መሰረት የጣለ ዴሞክራሲያዊ የሆነች ኢትዮጵያን ለመገንባትም ሁሉን አካታች ውይይት እንደሚያስፈልግ መግባባት ላይ የተደረሰበት ሆኖ ተደምድሟል። የምክክር መድረኩ ቀጣይነት የሚኖረው ሲሆን የሚቀጥለው መድረክ ባህር ዳር ላይ እንዲዘጋጅና በተቻለ አቅም ሁሉንም የሚመለከተውን አካል ማሳተፍ እንዲቻል ከስምምነት ላይ ተደርሷል።
የህወሓት ምስረታ የህዝቦች ነጻነትን የማስከበር ዓላማን ያነገበ ቢሆንም የተመሰረተበትን አቅጣጫ በመሳቱ በህዝቦች ለመጠላት እንዳበቃው ታዋቂው የፖለቲካ ምሁር ዶክተር አረጋዊ በርሄ ተናገሩ። የህዝባዊ ወያኔ ሓርነት ትግራይ ፖለቲካዊ ታሪክ በሚል ርዕስ የጻፉት መጽሐፍ ተመርቋል። በሥነ ስርዓቱ ላይ ጸሐፊው ዶክተር አረጋዊ በርሄ ህወሓት የቀድሞ ስርዓቶችን አምባገነናዊ አገዛዝና ጭቆናን ለማስወገድ መመስረቱን አስታውሰዋል።
ህወሓት ትግል አነሳሱ እዚህ አዲስ አበባ አካባቢ ነው። በዩኒቨርሲቲ አካባቢ ይሄ የብሔር ጥያቄ ጎልቶ የወጣበት ሁኔታ ነበረ። በስሳዎቹ፣ በመጀመሪያ ስሳዎቹ ማለት ነው፣ በመጨረሻ 50ዎቹ ይሄ የብሔር ጥያቄ ሁሉም ለውጥ ፈላጊ፣ አብዮት ፈላጊ የሚያነሳው ጥያቄ ነው። ህዝባችን ከዚህ ሁኔታ፣ ከዚህ የጭቆና፣ ከዚህ የኋላ ቀርነት ሁኔታ ማስወጣት አለብን የሚል ቁርጠኝነት ይዞ ነው የተነሳው። ሌላ ነገር አላነሳው። ለዛ መሬቱ ለተነጠቀው ገበሬ፣ በገዛ አገሩ በገዛ መሬቱ ጢሰኛ ሆኖ የሚኖረው ገበሬ ማን ይታገልለት? ለዛ ላቡን እያንጠፈጠፈ ለሚውለው ሰርቶ አደር የላቡን ዋጋ የማያገኝበት ሁኔታ ለምን ይሆናል? ህዝባችን ለምን ይራባል? ለምን ይጠማል? የሚል ጥያቄ ይዞ ነው የተነሳው ይሄ አብዮታዊ ወገን።
ይሁንና ህዝቡን ያላማከለ ፖለቲካዊ አስተሳሰቦችን በማራመድ በአባላቱ፣ በደጋፊዎቹና በህዝቡ ሊጠላ እንደበቃም አብራርተዋል። እናም መጽሐፉ የተከሰቱ እውነታዎችን ለመዳሰስ ሙከራ ማድረጉን ነው ዶክተር አረጋዊ በርሄ ያብራሩት።
ህወሓት በዋናነት ማዕከል ሆኖ ኢህአዴግን ሲያንቀሳቅስ የነበረ ነው። ለስሙ ኢህአዴግ የሚባል ፌዴራሊዝም፣ አንዳንዴ ፌዴራሊዝም ይሉታል ነበረ እንጂ ፌዴራል ስርዓት፣ የእውነት ፌዴራል ስርዓት አልነበረም። ፌዴራል ስርዓት ከታች መምጣት አለበት። ህዝቡ ፈልጎ እንተባበር፣ አንድ እንሁን ብሎ መግፋት ይኖርበታል። ከላይ የመጣ፣ ከላይ የተንቆረቆረ ፌዴራሊዝም በመኖሩ ለህዝቡ ሊሰራ አልቻለም። ህዝቡም ተቃውሞ ቀጠለ። ተቃውሞ ቀጥሎ አልያዝ አለ፣ አልነከስ አለ። ይሄ ወታደራዊ ጊዜያዊ አዋጅ ታውጆ ለማፈን ቢሞከር ቢሞከር ሶስት ጊዜ አራት ጊዜ አልተቻለም። ሰው ህዝቡ ተነሳ፣ በተለይ ወጣቱ ተነሳ። ቄሮ፣ ፋኖ፣ እጀቶ ወዘተ እያለ ተነስቶ አመራሩን በድሮው መልክ ሊገዛ የማይችልበት ደረጃ አስደረሰው።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በመጽሐፉ ምረቃ ላይ የተሳተፉ የፖለቲካ ምሁራንም መጽሐፉ ህዝቦች ነጻነትና ፍትህን እንደሚሹ ለማሳየት ጥረት ማድረጉን አብራርተዋል።
መቼም ማንኛውም ፖለቲካ እንቅስቃሴ በህዝቡ ቁጥጥርና በህዝቡ ፍላጎት ውስጥ እየሆነ ካልሄደ ሄዶ ሄዶ አምባገነን ሆኖ ይሄ ነው መፍትሄው ብሎ ያንን አጀንዳውን ለጥፎ ያንን ያላከበረ ሁሉ እንደሚቀጣ ይሄ የህወሓት ስልጣን ከያዘ ወዲህ ያሳየን ነው። የማያዳምጥ ይሄ በጣም በጣም ጠቃሚ የሆነ የተሞክሮ የህዝብ ህይወት ያለፈበትን ምተርክ ነው። ከእንግዲህ ወዲህም በሚነሱ እንቅስቃሴዎች ሁሉ መጠንቀቅ አለብን የሚል መልእክት ነው የሚያስተላልፈው።
የመጽሐፉ ማጠንጠኛ ምንድን ነው? በተለያዩ አካባቢዎች በብሔር ተኮርም ሆነ በህብረ ብሔር ተኮር የተነሱ የፍትህ ጥያቄዎች መፈታት አለባቸው እንጂ በደረሱ ጭቆናዎች ወይም ስርዓቶች ባስከተሏቸው ጭቆናዎች መሰረት አብሮ ተጋግዞ ሲኖር የነበረው ህዝብ መለያያው ሊሆን አይችልም። ስለዚህ በአመለካከት ልዩነቶች መስተካከል ያለባቸው የነበረውን የቂም በቀለኝነት የፖለቲካ ስርዓት ትተን ወደ ሰለጠነ የፖለቲካ አመለካከት እንድንሸጋገር የሚገፋፋ ነው።
ሱዳናውያን እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት የአፍሪካን ህዝቦች ተጠቃሚ የሚያደርጉ የልማት ፕሮጀክቶች እንደሚደግፉ አስታወቁ። ብዙ ተጎድቷል ባሉት የአፍሪካ ቀንድ እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ የልማት ፕሮጀክቶች እንደሚያስፈልጉ ለቢቢሲ የተናገሩት ሱዳናውያኑ ግድቡ የአፍሪካ ኩራትና ለበርካቶችም የስራ ዕድል የሚፈጥር መሆኑን የገለጹት የግዙፍ ግድቦች መገንባት የጎርፍ አደጋን በመቀነስ የሰው ህይወትና ንብረትን ለማትረፍ አጋዥ መሆናቸውንም የዘርፉ ባለሙያዎች ለቢቢሲ አስረድተዋል። ሰለሞን ገዳም ዝርዝሩን አጠናቅሯል።
ቢቢሲ አፍሪካውያን ጋዜጠኞች በተከታታይ የጻፉለትና በታላቁ የህዳሴ ግድብ ላይ ያተኮሩ ደብዳቤዎችን በአፍሪካ ጉዳዮች ክፍሉ ድረገጽ ላይ ይፋ ማድረግ ጀምሯል። ሱዳናዊቷ ጋዜጠኛ ዘይነብ መሐመድ ሳህል የአባይ ግድብ የሱዳንን የጎርፍ ችግር እንዴት ሊያስተካክል ይችላል በሚል ርዕስ የሰጡትን ዘገባ ለንባብ አብቅቷል። ድረገጹ ዘንድሮ በፈረንጆቹ 2020 ሱዳን ታይቶ ባልታወቀ የጎርፍ መጥለቅለቅ ተመታለች ያሉት ዘይነብ በዚህም ከ100 በላይ ሰዎች ለህልፈት ተዳርገዋል፣ 870 ሺህ ሰዎች ደግሞ ጉዳት ደርሶባቸዋልም ብለዋል። በተጻፈ የሰው ልጅ ታሪክ አባይ በከፍተኛ ደረጃ በመሙላቱ ምክንያት መኖሪያ መንደሮች ተጥለቅልቀዋል፣ የውሃና የኃይል ማስተላለፊያ መስመሮችም ወድመዋል ብለዋል። ባለሙያዎች ታዲያ ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ሙሉ በሙሉ ወደ ስራ ሲገባ መሰል አደጋዎች የሚያደርሱትን ጉዳት ለመቀነስ አጋዥ እንደሚሆኑም ጠቁመዋል። የዓለም አቀፉ የውሃ ህግና ፖሊሲ ጥናት ከፍተኛ ባለሙያ የሆኑትን ሱዳናዊውን ዶክተር ሰልማን ሙሐመድን ጠቅሶ ቢቢሲ እንደዘገበው ሊከሰት የሚችል ጎርፍን ግብፅ በአስዋን ግድብ አማካኝነት ውጤታማ በሆነ መልኩ መቆጣጠር መቻሏን በማሳያነት አንስቷል። በጎርፍ እኛ ሱዳናውያን ማለታቸው ነው፣ በርካታ የሰው ሕይወትና በቢሊዮን የሚቆጠር ንብረት ወድሞብናል የሚሉት ባለሙያው ግብጾች በግድባቸው ከፍተኛ መጠን ያለው ውሃ መያዝ ስለሚችሉ ለአንዳች ችግር አይዳረጉም ብለዋል። ስለሆነም የኢትዮጵያ ግድብ በሕይወትና በንብረት ላይ የሚደርሰውን ጉዳት ለማዳን እንደሚችል ጠቁመዋል። የዓለም አቀፉ ውሃ ሀብት ማህበር ባልደረባ የሆኑት ዶክተር ሰልማን መሐመድ ሱዳን በአባይ ላይ ያላት 8 ግድቦች አነስተኛ መሆናቸው ችግሩን ለመቅረፍ እንዳላስቻለ ጠቁመዋል። ይልቁን ግብጽ ጎርፉን ከመቆጣጠር አልፋ በበረሃማው ምድሯ ግብርናን ለማከናወን እንዳስቻላት ለቢቢሲዋ ዘጋቢ ዘይነብ መሐመድ ሳህል አስረድተዋል። የአሜሪካ ፕሬዚደንት ዶናልድ ትራምፕ ግድቡን ግብጽ ልትመታ እንደምትችል መናገራቸውን የጠቀሰችው ዘጋቢዋ ሱዳን ጉዳዩን በተመለከተ የትኛውንም አይነት ግጭት ለማስቀረት ጥረት ላይ መሆኗን አትታለች። እስካለፈው ዓመት ሐምሌ የሱዳን የሽግግር የውጭ ጉዳይ ሚኒስትር የነበሩት ኦስማ አብዱላሂ ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ ችግር የሆነውን ጎርፍ ከመቅረፍ ባለፈ ትሩፋቱ በርካታ ነው ብለዋል። አሁንም ውይይትና መቀራረብ ብቸኛው ልዩነትን የመፍቻ መፍትሄ መሆኑን በመጠቆም ታላቁ የኢትዮጵያ ህዳሴ ግድብ ታዲያ የዓለም አቀፉ የውሃ ህግና ፖሊሲ ጥናት ተመራማሪ ሙሐመድ እንደሚሉት የሱዳን ግድቦች ያለ ተጨማሪ ወጪ ተጨማሪ ኃይል እንዲያመነጩ ብሎም ታዳሽ ኃይል ከኢትዮጵያ በተመጣጣኝ ዋጋ ለማግኘት የሚያስችል ነው። በ3 የምርት ዘመን የተገደበውን የሱዳን የግብርና ስራ ታላቁ የኢትዮጵያ ህዳሴ ግድብ መስኖን በመጠቀም ተጨማሪ ምርት እንድታገኝ ያስችላታልም ብለዋል። በድርቅ ወቅትም ግድቡ ሱዳን አስተማማኝ የውሃ ፍሰት እንዲኖራት ያደርጋታል ሲሉም ገልጸዋል። በሱዳን ዋና ከተማ ካርቱምና በዙሪያ የቢቢሲ ዘጋቢ ዘይነብ ያናገረቻቸው ሱዳናውያን ታዲያ አስተያየታቸው ለኢትዮጵያ የበለጠ ርኅራሄ እንዳለው የሚያመላክት ነው ብላለች። ጎርፍ ባጠቃው የኦምዱርማን ግዛት ነዋሪ የሆኑት የ44 ዓመቱ ጎልማሳ ሱዳናዊ ለኢትዮጵያ ያላቸውን ድጋፍ በመግለጽ የኢትዮጵያን ሕዝብ ስሜት እንጋራለን ብለዋል። ሙሐመድ አሊ የተባሉ የ37 ዓመት የሰሜን ካርቱም ነዋሪ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ እንደ አፍሪካ ኩራት እንደሚመለከቱትና ለበርካቶች የስራ ዕድል እንደሚፈጥር ገልጸዋል። በርካታ በሱዳን የሚገኙ ኢትዮጵያውያን ግድቡ ሲጠናቀቅ ከሱዳናውያን ጋር ወደ ሀገራቸው ተመልሰው አትራፊ እንደሚሆኑም አስረድተዋል። ለግድቡ 100% ድጋፍ አለን ያሉት ሱዳናውያኑ የአፍሪካን ሕዝቦች ተጠቃሚ የሚያደርግ የትኛውንም ፕሮጀክት እንደግፋለን ብለዋል። ብዙ የተጎዳ ባሉት የአፍሪካ ቀንድ እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት በርካታ ግዙፍ የልማት ፕሮጀክቶች እንደሚያስፈልጉ ጠቁመዋል ሲል ቢቢሲ ዘገባውን ቋጭቷል።
ወደ ኮሮና ነክ መረጃ ስንሻገር እስራኤል እያበለጸገችው ያለውን በሰው ላይ የሚደረግ የኮቪድ-19 ክትባት ሙከራ በዛሬው ዕለት ጀምራለች። የክትባት ሙከራው የሚሳካ ከሆነ በቀጣዩ ክረምት መጨረሻ አካባቢ ለብዙሃኑ ሕዝብ ተደራሽ ይደረጋል የተባለው። በክትባት ሙከራ መርሃ ግብሩ ላይ 80 በጎ ፈቃደኞች የተካተቱ ሲሆን በቀጣይ ታህሳስ ወር ላይ ደግሞ ቁጥራቸው እስከ 960 ሰዎች ድረስ ይሳተፉበታል ተብሎም ይጠበቃል። ሁለቱ ሙከራዎች ውጤታማ ከሆኑ በሚያዝያና ግንቦት ወር ውስጥ የሚደረገው ሶስተኛው ምዕራፍ ላይ 30 ሺህ በጎ ፈቃደኞች ተሳታፊ ይሆናሉ ነው የተባለው። የእስራኤል ስነ ሕይወት ምርምር ተቋም ዋና ዳይሬክተር ሸሙኤል ሻፒራም ወደ መጨረሻው ምዕራፍ እየተጓዝን ነው ሲሉም ተናግረዋል። በሀገሪቱ መከላከያ ሚኒስቴር ስር የሚተዳደረው የምርምር ማዕከሉ ላበለጸገው ቢሪ ላይፍ ለተሰኘው ክትባት ባለፈው ዓመት መጋቢት ወር በእንስሳት ላይ ሙከራ የተጀመረ ሲሆን ከሳምንት በፊት ከሀገሪቱ ተቆጣጣሪ አካል ወደ ቀጣዩ ደረጃ መሸጋገር ይችላል የሚል ፈቃድ ማግኘቱን ሮይተርስ በዘገባው ላይ አያይዞ ጠቅሷል።